ቁርአን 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 ቁርአን። አራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ለራሕማኑ ጥራት ይገባው ምስጋና።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. ያው የተለመደው ደርሳችን ቀሰስ አልቁርአን የሚል ደርሳችንን እንቀጥላለን ይመስለኛል። ስምንተኛ ነው መሰለኝ። በቀደም ቀሰስ አልአንቢያ ስናይ ስለ ሉቅማን አልሐኪም የተወሰነ አይተን ነበር። አንደኛውን part፣ ሁለተኛው part ይቀራል። ዛሬ እሱን አንጨርሰውም። ሌላ ቀሰስ አልአንቢያ ሆኖ ቀሰስ አልቁርአን ሆኖ ትንሽ ለየት ያለ ከዛ በተፈጠረው ጉዳይ ወደ ሌላ ቀሰስ ቁርአን እገባለሁ። ይህ የዛሬው ቀሰስ አልቁርአን ቂሳው መሽሁር ነው፣ የታወቀ ነው። ላኪን አላህ ስብሓነሁ ወተዓላ በዚህ በቁርአን አያዎች ወይ ደግሞ በዚህ ታሪክ ውስጥ እኛ እንድንመከርበት፣ ቁርአን ሁሉም እንድንመከርበት ነው። ይሄኛው ግን ብዛት አሁን ላወራው ያሰብኩት ይሄ ቀሰስ ቁርአን እነኚህ ታሪኮች ሰዎች በጣም እንዲያስቡ፣ እንዲያስተነትኑ፣ እንዲመከሩበት አላህ የነገረን ታሪክ ነው። ምን ይላል አላህ? أعوذ بالله من الشيطان الرجيم. واتل عليهم نبأ ابني آدم بالحق إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين. لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين. إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين. فطوعت له نفسه قتل أخيه فقتله فأصبح من الخاسرين. فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه. قال يا ويلتى أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادمين. من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا.
ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون. واتل عليهم نبأ ابني آدم بالحق ንገራቸው በእውነት ምንም በውስጡ ሸክ የሌለው የቂን የሆነውን ወሬ ወይ ደግሞ ትክክለኛውን ዘገባ ንገራቸው አለ። ስለማ ነበአ እብነይ አደም፣ ስለ አደም ሁለት ልጆች። እንደሚታወቀው የሰው ዘር የሚባለው የሰው ዘር ስል ይገባቸዋል። የሰው ዘር የተፈጠረው የመጣው መጀመሪያ ከአደም ነው። እንደሚታወቀው አደም መጀመሪያ ሲኖር የነበረው ጀነት ውስጥ ነው። እዛ ውስጥ አትብላ የተባለውን እንጨት ወይ ደግሞ ቅጠሉን በላው። አላህ ተቆጥቶት ወደ ምድር አወረደው። ምድር ውስጥ እንደሚኖር እዚህ ውስጥ ምድር ውስጥ እንደሚኖር እዛው እንደሚሞት ከምድርም እንደሚቀሰቀስ ነግሮታል። ስለዚህ አደም ከሐዋ ጋር ሸይጣንም ተደርቦ እነሱ ከጀነት እንዲወጡ ምክንያት የሆነው ምድር ላይ እንዲኖሩ አላህ አደረጋቸው። ምድር ላይ ከኖሩ በኋላ አላህ ስብሓነሁ ወተዓላ እንዲራቡ ወይ ደግሞ የሰው ዘር እንዲሰፋ አደረገ። በዚህን ጊዜ ነቢ አደም ከሐዋ ጋር ምድር ላይ በሚኖሩበት ሰዓት ሐዋ ትወልድ ነበር፣ ልጆችም ማለት ነው። ልጆች የምትወልደው መንታ መንታ ነው የምትወልደው፣ አንድ ወንድና አንድ ሴት። هذا حكمة رب العالمين፣ ይሄ የአላህ ሕክማ ነው። ምድር ላይ ሌላ ሰው የለም፣ አደምና ሐዋ ብቻ ናቸው። ላኪን አላህ ለሚፈልገው ሕክማ ሐዋ ስትወልድ አንድ ወንድና አንድ ሴት ነው የምትወልደው። አንድ ወንድ አንድ ሴት፣ አንድ ወንድ አንድ ወልድ። እንደዚሁ እየበዛ እየበዛ መጣና አደም እነኚህ የተወለዱ ልጆቹን ዘሩን ማጋባት ፈለገ። ምክንያቱም የሰው ልጅ የሚራባው በመጋባት ነው ብለናል። እና ሌላ ምድር ላይ ያለ ሰው ስላልነበረ አደም ምን ያደርግ ነበር? የተወለዱት ወንድሞች በአንድ ወንድ በአንድ ሆድ ከአንድ ሆድ በአንድ ጊዜ የወጡት አይጋቡም። ስለዚህ አንድ ሴት ከአንድ ወንድ ጋር ከተወለደች እችኛዋ ሴት የምታገባው ሌላ ጊዜ ከሌላ ሴት ጋር የምትወለደውን ወንድ ነው የምታገባው። ሴቷም እንደዛው ያኒ ተቃራኒ አድርጎ ነው የሚያጋባቸው ማለት ነው። በዚህን ጊዜ ሁለት ልጆችን ወለደ፣ ቃቢልና ሃቢል የሚባሉ ወይ ደግሞ ሃቢልና ቃቢል የሚባሉ። ይህ ሃቢል እህት አለችው አብረው የተወለዱት፣ ቃቢልም እህት አለችው አብረው የተወለዱት። በዚህን ጊዜ ቃቢል የሃቢልን እህት አብሮ የተወለዱትን እንዲያገባ አባቱ ያዘዋል። እንዲሁም ሃቢልንም ከቃቢል ጋር የተወለደችውን እህቱን እንዲያገባ አደም ያዛቸዋል። ላኪን የአላህ ሕክማ ሆኖ ከሃቢል ጋር የተወለደችዋ ማነው ከቃቢል ጋር የተወለደችዋ ሴት በጣም ቆንጆ ነበረች። ከሃቢል ጋር የተወለደችው ደግሞ እንደሷ ቆንጆ አይደለችም። በዚህን ጊዜ ቃቢል እቺን አብሯት የተወለደውን እህቱን ለወንድሙ ሃቢል መስጠት አልፈለገም። ያኒ ለራሱ ማግባት ፈለገ ማለት ነው። በዚህን ጊዜ ተከራከሩ። ነቢ አደም ሀዛ አምሩላህ፣ ይሄ የአላህ ትእዛዝ ነውና ተቀበላለው፣ አልቀበልም አለ። ሁለቱ ሲከራከሩ ጉዳዩን ሕክሙን አባታቸውን ጠየቁ። አባታቸው ነቢይ ናቸው። አላህን ጠየቁ አደም ዓለይሂ ሰላም። አላህ እነኚህ ሁለቱ ሰዎች ወይ ደግሞ ሁለት ወንድሞች ፍርድ እንዲሰጣቸው አንድ ነገር ይደረጋል ተባለ። ምንድነው ሕክሙ ሲባል ቁርባን እንዲያቀርቡ ለአላህ ብለው ቁርባን እንዲያቀርቡ። ቁርባን በአማርኛ ቁርባን አይደለም ይመስለኛል። ቁርባን እንዲያቀርቡ ታዘዙ ማለት ነው። በዚህን ጊዜ ሁለቱም ቁርባንን እንዲያቀርቡ በሚታዘዙበት ሰዓት ሃቢል ከኔ ጋር ናቸው። ሃቢል የቃቢል ታላቅ ነው። ቀድሞ የተወለደው ሃቢል ነው። በጉልበትም በቁመናም በሁሉ ነገር የሚበልጠው ሃቢል ነው። ቃቢል ታናሹ ነው።
ሁለቱም የራሳቸው የተሰማሩበት የግል ስራ አላቸው። ሃቢል ስራው አርብቶ አዳሪ የሚባል እንስሳን የሚያሰማራ ነው። ቃቢል ደግሞ አርሶ አዳሪ እንደሚባለው ገበሬ ነው። ያኒ ያርሳል፣ ምግብን ያስገኛል፣ በዛ ነው የሚተዳደረው። ቁርባንን አቅርቡ በሚባሉበት ሰዓት ሁለቱም ቁርባናቸውን አመጡ። በድሮ ዘመን ከነቢዩላህ አደም ጀምሮ ኢላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢያችን ከመምጣታቸው በፊት እስከነበረበት ዘመን ሰዎች ለአላህ ቁርባንን ሲያቀርቡ ለሰው አይሰጥም። ምንድነው የሚደረገው? ያቀረቡትን ቁርባን አምጥተው አንድ ቦታ ላይ ያስቀምጡታል። ተሰወሩ። ከዚህ በፊት የነበረው ህግ ምን ያህል ከባድ እንደሆነ ማለት ነው። ዛሬ አንተ ቁርባን ማቅረብ ትፈልጋለህ፣ አንድ ቦታ አስቀምጠ አይባልም። ሚስኪን አይተህ ስጥ፣ ለደሃ ለየቲም ለሌላቸው አድርጎ ነው የሚባለው አይደለም። هذا شرع نبينا عليه الصلاة والسلام. ومن رحمة الله عز وجل لهذه الأمة، أمة المرحومة ተብሎ ከሚታወቀው አንዱ አላህ ረሕመት ካደረገላቸው ነገር ምንድን ነው? እነኚህ ነገሮች ናቸው። ቁርባን ስታቀርብ እሳት ይምጣና ይብላ አይባልም። ሰደቃ አድርግ፣ ለሚስኪን ስጥ። ነቢያችን ዓለይሂ ሰላቱ ወሰላም አምስት ነገሮች ሌሎች አንቢያዎች ያላገኙትን አላህ ሰጥቶኛል አሉ። ከዛ ውስጥ ምንድነው? ጦርነት ውስጥ ገብተው ከጦርነት የሚያገኙት የሚማርኩትን ገንዘብ አይከፋፍሉም። የድሮ ሰዎች አንቢያዎችም የአንቢያዎች ተከታዮችም አይከፋፍሉም። በዘመናችን በነቢያችን ዘመን ወይ ደግሞ ነቢያችን ከመጡ በኋላ በዚህ ኡማ ብቻ ነው ይሄ ነገር የተፈቀደው። እና ቁርባኑን ሲያቀርቡ ሄደው አስቀምጡ። ግን ያቀረቡት ቁርባን ሁለቱም እንደ ንያ ነው። ቅድም ኡስታዝ ሲያስተምር ስራ አላህ የሚቀበለው በሁለት ነው አለ አይደለም? አንዱ ኢትባዑ ረሱል፣ የመጀመሪያውና ዋናው ደግሞ ንያ ኢኽላስ ነው አይደለም? ሲነይቱ ያኛው አስለን ጉዳዩን አልፈለገውም። በውስጡ አሉ ዑለማዎች፣ በውስጡ አልፈለገውም፣ ቃቢል ማድረግ አልፈለገም። ላኪን ስለተባለ ብቻ አደረገ። ሲያደርግ ግን ንያው የተበላሸ ስለሆነ ያቀረበው ነገርም የተበላሸ ነው። ቃቢል ካለው ከእህሉ ከዘር ከሚያመርተው ዘር ከእህል ውስጥ በጣም ቁጫጭ የሆነውን የበታቹን መርጦ አመጣ። ሀቢል ደግሞ ካሉት እንስሳዎች ቆንጆ ሙክት በግ፣ ፍየል፣ በጣም ያኒ የምትወደደውን በግ ወይ ደግሞ ፍየልን በሉት ይዞ አመጣና አስቀመጠ። እንዳልኩት አላህ ንያ ነው የሚያየው። እሳት ጠበቁ ቁጭ ብለው፣ ያኒ አላህ እንደተቀበላቸው የሚታወቀው በምንድን ነው? እሳት መጥቶ ሲበላ ብቻ ነው። ያኒ ቁርባን አስቀምጠህ ከሰማይ መጥቶ ቁርባን ካልበላ ምንድን ነው የሆነው? ንያው ተበላሸ፣ አላህ አልተቀበለህም ማለት ነው። በዚህን ጊዜ ከሰማይ እሳት መጣ፣ የሃቢልን ወሰደው፣ በጉን ማለት ነው እሳቱ። የቃቢል ግን ቀረ። በዚህን ጊዜ ቃቢል ተበሳጨ። እንዴ፣ እንዴት ነው እኔ ቁርባን አቅርቤ አንተ ቁርባን አቅርበህ የአንተን ተቀባይነት አግኝቶ የእኔ ተቀባይነት እንዴት ያጣል? አለና መጀመሪያ ለወንድሙ ጥፋቱ ካንተ ነው አለና ወደ ወንድሙ ሰነዘረ። ወንድሙ መልስ ሊመልስለት ነው። ወንድሙ መልስ ከመመለሱ በፊት አባቱ ጋር ሄዶ የሃቢል ቁርባን ተቀባይነት እንዲያገኝ ምክንያት የሆንከው አንተ ነህ አለው። አደምን ማለት ነው። እንዴት አለው? አስለን አንተ አላህን ለምነኸው ነው። ያ አላህ የሃቢልን ተቀበለውና የቃቢልን አትቀበለው ስላልክ ለዛ ነው ለኔ ዱዓ አላረክልኝም አለው። ወንድሙ ጋር ሄዶ ለምንድን ነው ያንተን አላህ ተቀብሎት የኔን እምቢ አለው ሲለው ምን አለው ወንድምየው? ኢነማ የተቀበሉ ላሁ ሚነል ሙተቂን። አላህ ስራን የሚቀበለው ከማን ነው? እሱን ከሚፈሩት ብቻ ነው አለ። ሱብሓነላህ። እዚህ ምድር ላይ ብዙ ነገር ይሰራል። ሰዎች ሶላት የሚሰግድ፣ ጾም የሚጾም፣ ዘካ የሚያወጣ፣ ኸይር ነገር የሚናገር፣ ዝክር የሚያበዙ፣ መሳጅድ ውስጥ የሚገባ፣ ብዙ ነገር የሚናገር አለ። ግን አላህ ስብሓነሁ ወተዓላ የሚፈልገው ልቧን ነው። አላህ ለኩፋሩ ቁረይሽ በግ፣ ከብት እንዲሁም የሚወዱትን ግመል አርደው ለአላህ ብለው ምን ያደርጉ ነበር? ካዕባ ወስደው ደሙን ካዕባ ላይ ይለቀልቁት ነበር። ይኸው ላንተ ብለን ነው ያረድነው ብለው። አላህ ምን አላቸው?
ለን የናለ ላሃ ሉሑሙሃ ወላ ዲማኡሃ፣ እናንተ የምታርዱት እነኚህ ከበግ ወይ ደግሞ ከፍየል እንዲሁም ከግመል የታረዱት ስጋዎችና እንዲሁም ደሞቻቸው እናንተ የምትለቀልቁት እኔ ጋር አይመጣም አለ። እኔን አልፈልገውም። እኔ የምፈልገው ወላኪን የናሉሁ አተቅዋ ሚንኩም፣ ከእናንተ ልባችሁን ነው የማየው አለ። ኢነላሃ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳዲኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ልባችሁን ነው የምፈልገው አለ። በዚህ ጊዜ ይሄንን ብሎ ወንድምየው መልስ ሲመልስለት ቃቢል በውስጡ ተንኮል አሰበ። ጭራሽ አንተ ሙተቂን እኔ ሙተቂን አይደለሁም አለውና በዚህም ጊዜ ተጣሉ ሁለቱ። በመሃላቸው ግጭት ተፈጠረ ማለት ነው። ሲጨቃጨቁ ሲጨቃጨቁ ሁለቱ ማለት ነው። በዚህ መሃል ቃቢል ለሃቢል ምን ይለዋል? ለአቅቱለነከ ይለዋል። እንዲሁም እገልሃለሁ አለ። ተሰወሩ፣ ከሃቢልና ከቃቢል በፊት ግድያ አልነበረም። ሰዎች ተጋድለው ወይ ደግሞ ምንም ግድያ አልነበረም። እገልሃለሁ አለ። ለዚህ ያነሳሳው ምንድን ነው ካላችሁኝ፣ ወንድሙን እንዲገለው ያነሳሳው ምን እንደሆነ ታውቃላችሁ? የመጀመሪያ ዋናው ምቀኝነት፣ ሐሰድ። ምቀኝነት ስራን ያበላሻል አልተባለም? አንድ ምቀኛ የሚያስደስተው ምንድን ነው? ያ ፊት ለፊቱ የሚያየውን ሰው ወይ ደግሞ የሚመቀኝበትን ሰው እሱ መጥፋት ብቻ ነው የሚያስደስተው። ሌላ ምንም አያስደስተውም። ወይ ንብረቱ መቀነስ ወይ እሱ መጥፋት ነው። ለዚህ ነው በአረብ ግጥም ምን ይላሉ? ሊላሂ ደሩ ልሓሲዲ ማ አዕደለህ በደአ ቢሳሒቢሂ ፈቀተለህ ይባላል። ምቀኛ፣ ይሄ ምቀኝነት የሚባል ነገር ፍትሕ ነው አለ። መጀመሪያ የሚጀምረው ከማን ነው? ከምቀኛው ከራሱ ነው አለ። ከዛ ምን ያደርገዋል? ምቀኝነቱ ይገለዋል ማለት ነው ራሱን። አላህ በቁርአን ውስጥ ለኩፋር ቁረይሽ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲያወራ ኩፋሮች ወንጀል ወይ ደግሞ ኩፋሮች ተንኮል ያስባሉ፣ አንተ ግን የእነሱ ተንኮል ምንም አያደርግህምና አላቸውና ቁል ሙቱ ቢገይዚኩም፣ ከፈለጋችሁ እናንተ ተንኮላችሁን ይዛችሁ በምቀኝነታችሁ መሞት ትችላላችሁ አላቸው። ምቀኝነት ስላለ ተጨቃጨቁ፣ እገልሃለሁ አለው። ወንድምየው አሁን እንዳልኩት ታላቅ ነው፣ ከሱም ይበልጣል። ሙተቂን ስለሆነ ደም ማፍሰስ አይፈልግም። ምን አለው? ቃለ ለኢን በሰጥተ ኢለየ የደከ ሊተቅቱለኒ፣ አንተ አለው እኔን ለመግደል ብታስብ አስበህም አልቀራህ እጅህን ብትሰነዝርብኝ አለው። እኔን ለመግደል እጅህን ብትሰነዝርብኝ ምንድን ነው የሚሆነው? ማ አነ ቢባስጥ የድየ ኢለይከ ሊአቅቱለክ፣ እኔ አንተን ለመግደል እጄን አልሰነዝርም አለ። ለምን? ፈርቶት ነው ወይ ደግሞ አይገለኝም ብሎ ነው? ላ፣ ኢኒ አኻፉ ላሃ ረበል ዓለሚን። ስለዚህ ዝም ብሎ ደምን የሚያፈሱ አላህን አይፈሩም ማለት ነው። እኔ ደምን ለማፍሰስ አላህን ፈራለሁ። ነቢያችን ዓለይሂ ሰላቱ ወሰላም ሳዕድ ብን አቢ ወቃስ የሚባል ሰሓቢ ነቢያችን ስለ ፊትና ሲያወሩ ማለት ነው አኺረት ዘማን ላይ ፊትና ይበዛል አሉ። ፊትና ከመብዛቱ የተነሳ አንድ ገዳይ ለምን እንደሚገላ አያውቅም አሉ። የተገደለውም ተገዳዩ ለምን እንደተገደለም አያውቅም አሉ። ላ ያዕሪፉ ልቃቲሉ ሊመ ቀተለ ወላ ልመቅቱሉ ሊመ ቁቲል። የተገደለው ለምን እንደተገደለ አያውቅም፣ ገዳዩም ለምን እንደገደለ አያውቅም። ያ ነቢይ አላህ ምን ላድርግ እንደዚህ አይነት ዘመን ውስጥ ከመጣው ሲለው ቤትህን ይዘህ ቁጭ በል አሉት። እሱን ከእሱ ጋር እንትን አትበል፣ ቤትህን ይዘህ ቁጭ በል አሉት። ነቢ ዓለይሂ ሰላቱ ወሰላም ሁለት ሙስሊሞች በሰይፍ ከተገናኙ አለ፣ ሙስሊማን ሙእሚናን አላለም። ሁለት ሙስሊሞች በሰይፍ ከተገናኙ አልቃቲሉ ወልመቅቱል ፊናር፣ ገዳዩ የተገደለውም ምንድን ነው አሉ? የጀሃነም ሰዎች ናቸው። ሰሓቦች ደነገጡ። ያ ነቢይ አላህ አልቃቲሉ አረፍና፣ ገዳዩን አውቀነዋል ለምን እንደተገደለ። እሺ የተገደለውስ ወንጀሉ ምንድን ነው? ለምን ሲባል ንያው ነው አሉ። አነሁ ካነ ሐሪሰን አላ ቀትል ሳሒቢሂ፣ እሱም እኮ እድል ሆኖ ነው የሞተው እንጂ እድል ባይሆንና ቢያሸንፍ ኖሮ ምን ያደርግ ነበር? ይገለው ነበር። ስለዚህ የሚታየው ምንድን ነው? ንያ ነው። ንያ አለው።
ንያ አለችው፣ ግን እድል ሆኖ እሱ ተገደለ። እሺ አልገልህም አለው። ይሄን ነገር ተናግሮት ሄደ። ወንድምየው ተለያዩ። ይህ ሰው ወንድሙን ፊት ለፊት ለመግደል ችሎታ የለውም። ማድረግ ያለበት ነገር ምንድነው? አጋጣሚን ጠብቆ ምን ማድረግ ነው? ይሄንን ወንድሙ መግደል ነው። ቃሉ ሙፈስሮች ሶስት አይነት ነው የተናገሩት። አንዳንዶች በእጁ ላይ ሐዲድ አለ አሉ፣ እንትን ብረት እንደ ቢላ ነገር ማለት ነው፣ ጩቤ። አንዳንዶቹ ደግሞ አንቆት ነው አሉ። አንዳንዶቹ ደግሞ ነው አንቆትም አይደለም፣ እሱ በተኛበት ትልቅ ድንጋይ አንስቶ ጭንቅላቱን መቶት ገደለው አሉ። እንደዛው ዋናው ወይ ደግሞ እኛ እንትን የምንለው ይሄኛው ነው፣ በድንጋይ ገደለው የሚለው። ሀቢል በተኛበት ባለበት ቦታ ላይ ሄዶ ወንድሙን ፈጠወዐት ለሁ ነፍሱሁ አለ ቁርአን። ነፍስያው የቃቢል ነፍስያው ምን አደረገችው? ወንድሙን እንዲገል ወሰወሰችው። ሸይጣን ደግሞ ከጎን አለ አይደለም፣ ተገላገለው የሚል ለመግደል ነፍስያ ወሰወሰችው። ስለዚህ እኛ ነፍስያ የምትወሰውሰን ነገር ካደረግን እኮ ሐላህ ገባም ማለት ነው። የቅያማ ቀን ጀነት አላህ ጀነት የሚያገኘው ምንድነው? ፈአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ አኒል ሀዋ። ነፍስ ብዙ ነገር ነው የምትፈልገው። ነፍስን ከምትፈልገው የተቆጣጠረ ጀነት ገባ። አላህ የዛን ቀን ፍራቻ አይኖረውም ማለት። አላህ ፈጠወዐት ለሁ ነፍሱሁ ቀትለ አኺሂ ፈቀተለሁ። ሄዶ ልጁ በተኛበት እንቅልፉን በተኛበት ሄዶ ትልቅ ድንጋይ አንስቶ ጭንቅላቱን በሁለት ከፍሎት ገደለው። ጠይብ ወንድሙን ሲገል ደምን ማፍሰስ ከባድ ነው ብያለሁ። ሁሌም ደምን ማፍሰስ ከባድ ነው። ነቢ ዓለይሂ ሰላቱ ወሰላም ይሄንን ነገር በጣም ይቆጡ ነበር። ያለ ጊዜ ያለ ቦታ ደምን ማፍሰስ። በጦርነት ውስጥ ኡሳመተ ብን ዘይድ የሚባል ሰሐቢ አለ። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ወዳጅ ነው። አንድ ሰው ጦርነት ውስጥ እያሉ አንድ ሰው ተገናኙ፣ ያኒ ሁለቱም ማለት ነው ተጋጩ። ኡሳማና ይህ ሙስሊም ያልሆነ ሰው ሲገናኙ ልክ ኡሳማ አምጥቶ ሰይፍን ጭንቅላቱ ላይ ሲያደርስበት ይሄ ሙስሊም ያልሆነ ሰው ምን አለ? አሽሀዱ አን ላ ኢላሃ ኢለላህ አለ። ከዛ ኡሳማ ገደለው። አሽሀዱ አን ላ ኢላሃ ኢለላህ እያለ ማለት ነው። ከዛ መጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም ሲነግራቸው አቀተልተሁ ባዕድ አን ቃለ ላ ኢላሃ ኢለላህ። ግድያ ነቢያችን ጋር ቀልድ አይደለም። ላ ኢላሃ ኢለላህ ካለ በኋላ ገደልከው፣ ላ ኢላሃ ኢለላህ ካለ በኋላ ገደልከው፣ ይደጋግሙታል። ፈማ ተስነዑ ቢላ ኢላሃ ኢለላህ ኢዛ ጃአትከ የውም አልቂያማ። የቅያማ ቀን ላ ኢላሃ ኢለላህ ከመጣ ምን ታደርገዋለህ? እስኪ የቁል ይህ ሰሃቢ ተመኒቱ አለ። ከዛን ቀን በፊት ባልሰለምኩ ምን አለበት አልኩኝ አለ። ምክንያቱም በጣም አስቆጩት ነቢያችን ዓለይሂ ሰላቱ ወሰላም ያደረገው ነገር ከባድ ስለሆነ ማለት ነው። በአሁኑ ጊዜ ግን በተለይ በዘመናችን ማለት ነው ሰዎች ሰውን ለመግደል ወይ ደግሞ ነፍስን ለማጥፋት የውሃን የሚጎራጩ ያህል እንኳን አይከብዳቸውም። ይሄ የሆነው በፍጹም ከሃይማኖት ጋር የተያያዘ አይደለም፣ ወይ ደግሞ ዲን አዟቸው ይሆናል አይደለም። ማንኛውም ሃይማኖት አያዝም ይሄንን። አላ ፊክራ ይሄን በተመለከተ ሰሞኑን በሊቢያ በወገኖቻችን ላይ የተፈጸመው የተደረገው ጭፍጨፋና አሰቃቂ ግድያ በጣም የሚያሳዝን ነው። በዚህ ነገር በጣም አዝነናል። የምንመኘው ለተገደሉትም ለተገደሉ ሰዎች እንግዲህ ይሄ ቀደር ነው፣ ግን በጣም የሚያሳዝን ነው። ለቤተሰቦቻቸው መጽናናትን እንመኛለን። ላኪን ይሄንን በተመለከተ ማስተላለፍ የምፈልገው መልእክት አለ። አንደኛ ከሰማይ የመጡት ሙስሊምም ሆነ ሙስሊም ያልሆኑ ክርስቲያን ወገኖቻችን በተለይ ኢትዮጵያዊ የሆኑት ወገኖቻችን ማወቅ ያለባቸው ነገር አለ። ምንድነው እሱ? ማንኛውም ከሰማይ የመጡት ከሰማይ የመጡት መልእክት አላህ የላካቸው የመጡት አምስት ነገርን ለመጠበቅ ነው። ያኒ አምስት ነገሮች እንዳይነኩ ነው። አንደኛ አነፍስ፣ ማንኛውም ነፍስ ያለ ሐቅ እንዳትገደል ነው። ሁለተኛ አልማል፣ ንብረት ማለት ነው፣ ያለ ሐቅ እንዳይወሰድ ነው። ሶስተኛ አልዕርድ፣ ስብዕና፣ የሰው ልጅ ክብር መጠበቅ አለበት። አራተኛ የሰው ልጅ እንዲጠብቅ አላህ ስብሓነሁ ወተዓላ ካዘዛቸው ነገሮች አዲን፣ ዲን ሃይማኖት መነካት የለበትም። ሰው የፈለገውን ሃይማኖት መከተል ይችላል። አላህ ግን ነግሮታል። ይሄንን ኢና ሀደይናሁ ሰቢላ ኢማ ሻኪራን ወኢማ ከፉራ። ሰው ሃይማኖት ስለመረጠ መገደል አለበት አይባልም። لا إكراه في الدين፣ ዲን ውስጥ ማስገደድ የለም። እነኚህ ዳዒሽ የሚባሉ ሰዎች የሚያደርጉት በጣም ማወቅ ያለባቸው ሰዎች ማለት ነው። እነሱ የሚገሉት ክርስቲያን ብቻ አይደለም፣ ሙስሊሞችንም ይገላሉ። ነቢያችን ዓለይሂ ሰላቱ ወሰላም يخرج في آخر الزمان አሉ። ተመልከቱ የነቢያችን ሰለላሁ ዐለይሂ ወሰለም ነቢይነት። يخرج في آخر الزمان፣ በአኺረ ዘማን የሆኑ ህዝቦች ይመጣሉ አለ። حدثاء الأسنان፣ እድሜያቸው ትናንሽ የሆኑ ህጻናቶች ልጆች ናቸው። سفهاء الأحلام፣ አርቆ ማሰብ የማይችሉ ደደብ፣ ምንም ማሰብ የማይችሉ ደደቦች አለዋል። የቅረኡን አልቁርአን፣ ቁርአንን ይቀራሉ አለ በአፋቸው በምላሳቸው። አንዳችሁ እነሱ ጋር ስትመጡ የእነሱን ሰላትና የእነሱን ቂራአት ስታዩ ራስን ትንቃለህ አለ። ዲኑ ግን ያለው ከአንገቱ በላይ ብቻ ነው አለ። ወደ ውስጥ አልገባም፣ ወደ ውስጥ የለም ዲኑ። يمرقون من الدين፣ ከሃይማኖታቸው እንዲሁም ይወጣሉ አለ። كما يمرق السهم من الرمية። አንድ ተኳሽ سهم የድሮ ነገር ስለሆነ ስለማይገባችሁ፣ አንድ ተኳሽ መሳሪያን ስተኩስ የሚወጣው ጥይቱን አይደለም፣ እንደዛ እንደ ጥይት ከዲናቸው ተወርውረው ይወጣሉ አለ። ስለዚህ እነኚህ ሰዎች አስለን እነሱ ራሳቸው መገደል አለባቸው አለ። طيب أنا سؤال ጥያቄ ማለት ነው። እነኚህ አሁን የተጨፈጨፉት 28 ወይ ደግሞ 30 ዜጎች ምንድን ነው ወንጀላቸው? ዲናቸው ምንም ይሁን ሃይማኖታቸው ምንም ይሁን፣ هل النبي عليه الصلاة والسلام أمر بهذا؟ ነቢያችን ዓለይሂ ሰላቱ ወሰላም ያንተን ሃይማኖት ያልተከተለ ጨፍጭፍ ብለዋል አላሉም። ይሄ የእስልምና ሃይማኖት አይደለም። الإسلام دين السلام። ሁለት ነገሮችን ልንገራችሁ። ነቢ ዓለይሂ ሰላቱ ወሰላም ከመካ ሃይማኖታቸውን እንዳይከተሉና እንደፈለጉ ሃይማኖታቸውን እንዳያስኬዱ ከመካ ተባረሩ። ለ10 ዓመት መዲና አገር ኖሩ። ወደ መዲና ሲመለሱ አሸንፈው እነኚህን የመካ ኩፋሮችን አሸንፈው ተመለሱ። ሲመለሱ እነኚህ ለ13 ዓመት ሲጨፈጭፏቸውና ሲያንከራትቷቸው የነበሩትን የመካ ሰዎችን እንደኔና እንዳንተ ቢሆን ምን ማድረግ ነበረባቸው? ማሰቃየት፣ መግደል፣ መጨፍጨፍ፣ ማሰር ወይ ደግሞ መስቀል ነበረባቸው አይደለም? ልክ ተሰበሰቡ። ካዕባ ጋር ነቢያቸው ዓለይሂ ሰላቱ ወሰላም መጥተው ቆሙ። ሁሉም መጥተው ተሰበሰቡ። መጥተው ሲሰበሰቡ ነቢይ ጠየቋቸው፣ ما تظنون أني فاعل بكم هذا نبي الرحمة። ያ እናንተ ሰዎች ሆይ አለ፣ ያደረጋችሁኝን ታውቁታላችሁ፣ አይረሳም። እኔንም ከሀገር ያባራችሁ የኔን ተከታዮችም አሰቃይታችሁ ለዚህ ሁሉ ያበቃችሁኝ እኔ አሁን ምን እንደማደርጋችሁ ነው የምታስቡት አሉ። የሚገርመው ነገር ኩፋሮች እዛን ቀን የነበሩት የመካ ቁረይሾች ያውቋቸው ነበር ነቢያችን ዓለይሂ ሰላቱ ወሰላም። ምን አሉ? أخ كريم وابن أخ كريم አሉ። አንተ በጣም ትዕግስተኛ እንዲሁም ደግ ሰው ነህና ወንድማችን ነህ፣ ጥሩ የአጎታችን ደግ ልጅ ነህና ጥሩ ነገር እንደምታደርግ ነው የምናስበው አሉ። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? اذهبوا فأنتم الطلقاء፣ ሂዱ አሉ። እናንተ ተለቃችኋል፣ ማንም የሚናገራችሁ ሰው የለም፣ እንደፈለጋችሁ ኑሩ አሉ። ለምን እስልምና ውስጥ አልገባም ብለህ ተብሎ የተጨፈጨፈ ሰው አልሰማንም በመካ ውስጥ ማለት ነው። ጠይብ፣ እስልምና ውስጥ ሰው ካልገባ ብሎ መጨፍጨፍ ኬት ነው የመጣው?
አናውቀውም። እነኚህ ወላሁ አዕለም እንደሚመስለኝ ኸዋሪጃ የሚባሉት ቅድም ሐዲሱን የሚጠቅስ ነው። እነሱ ምንድነው የሚያስደስታቸው? ሰውን መጨፍጨፍ ነው። ግን የሚያሳዝነው ነገር እኛ ኢትዮጵያውያኖች ስንባል በእኛ ላይ ይሄ ነገር ሲደረግ አንዳንድ ሰዎች እስልምና ይህንን የሚያዝ ወይ ደግሞ የእስልምና መንገድ ይመስላቸውና ልባቸው ይሰበራል። ይሄ እስልምና አያዝም። ነቢያችን ዓለይሂ ሰላቱ ወሰላም ኢትዮጵያ እንድትከበር በሐዲስም ተናግረዋል፣ በታሪክም አለ። ኢትዮጵያ ላይ ሰሓቦች ህጅራ እንዲወጡ ታዘዋል። ከዚህ በላይ ክብር አለ እንዴ? ሀበሻ ሂዱ ፈኢነ ቢሃ መሊከን ላ ዩዝለሙ አሐዱን ዕንዱ፣ አንድ ሰው እዛ ንጉስ ጋር አይበደልም አሉ። ታዲያ ሰሃቦችን የተቀበሉ ሰዎችን ዛሬ በእንደዚህ አይነት መንገድ መጨፍጨፍ ይሄ ጭካኔ ነው። ከሙስሊሞቹ የሚጠበቀው ምንድነው? እነኚህ የተገደሉ ሰዎች በሃይማኖት ስም እንዳልሆነ ለወገኖቻችሁ ማሳወቅ አለባችሁ። እነሱ አላሁ አክበር የሚለውን ቃል ቢጠቀሙ ማለት ነው። ጠይብ፣ ግድያ እንዳልኩት አላህም አይወደውም፣ ነቢያችንም ዓለይሂ ሰላቱ ወሰላም አይፈቅደውም። በእስልምና መታወቅ ያለበት በሃይማኖት ካንተ ጋር የማይስማማ ሰው አራት ነገሮች አሉ፣ ስም አላቸው። ዚሚ ይባላል። በእስልምና ካንተ ጋር የማይስማማ በሃይማኖት ማለት ነው። ዚሚ የሚባሉ አሉ። ሙዓሃድ የሚባል አለ። ሙሳሊም የሚባል አለ። ሙሓሪብ የሚባል አለ። ዝምይ ማለት አንድ አገር የሙስሊም አገር ከሆነ በዚህ በአገር ሙስሊም አገር ውስጥ ሙስሊም ያልሆነ ሰው የሚኖር ከሆነ ከነኚህ አገር ሰዎች ጋር ተስማምቶ እነሱ የሚፈልጉትን ነገር የሚያደርግና ግብርም ከሆነ ግብር ከፍሎ ታክስ የሚባለው ታክስም ከፍሎ ከሙስሊሞቹ ጋር የሚኖር ከሆነ አይነካም፣ መነካት የለበትም አበደን። አንድ የሁለተኛው ሙዓሃድ የሚባል አለ። ሙስሊሞችና ሙስሊም ያልሆኑ ሰዎች ሊዋጉ ይችላሉ። ጦርነት በመካከላቸው ሊከፈት ይችላል። ጦርነት ከተከፈተ በኋላ ከጊዜ በኋላ ሁለቱ ይስማማሉ። በምን? ተኩስ በማቆም ስምምነት የሚባል አለ አይደለም? ተኩስ በማቆም ይስማማሉ። እኛ አንተኩስም እናንተም አትተኩሱም። ጦርነት ቆመ ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት ቆሟል። ስለዚህ እኛም እናንተን አትነካም እናንተም አትንኩን ተብለው ከተስማሙ በኋላ እነኚህን ሰዎች መንካት አላህና የአላህን መልእክተኛ የእሳቸውን ትእዛዝ መጣስ ነው። ሁለት። ሶስተኛው ሙሳሊም። ሱብሓነላህ፣ ሙሳሊም ማለት ሰላማዊ ማለት ነው። እኛ በአገራችን ኢትዮጵያ ከድሮም ጀምሮ ከጥንት ከመሰረቱ በመካከላችን ሙስሊምና ክርስቲያን የሚባል ነገር ጥል አለ እንዴ? አለ? እንደዚያን ነገር የለም። እኔም እስከማውቀው ከልጅነት ጀምሮ ሙስሊምና ሙስሊም ክርስቲያን የሆኑ ወገኖቻችን አንድ ላይ ነው የምንኖረው፣ አንድ ሀገር ውስጥ ማለት ነው፣ አንድ ጎረቤት። እንዲሁም በጣም የሚገርማችሁ ነገር አንድ አካባቢ፣ አንድ ሱቅ ነው የምንጠቀመው፣ አንድ ትምህርት ቤት ነው የምንማረው በአገራችን ማለት ነው። ይሄ በእኛ ሀገር የለም። ይሄንን በመካከላችን ችግርን ለመፍጠር ከሆነ ንያቸው ወይ ደግሞ እኛ እንድንባላ በመካከላችን ችግር እንዲፈጠር የሚፈልጉ ኃይሎች ካሉ ሙቱ ቢገይዚኩም በሏቸው። ይሄ አይቀየርም። እኛ ወደፊትም በሰላም በሀገራችን አብረን እንኖራለን። ይህንንም ማወቅም መታወቅ አለበት። ሶስተኛው ሙሓረብ ነው። ሙሓሪብ ሁሌ ከሙስሊሞቹ ጋር የሚዋጋ አካል ካለ፣ ሙስሊሞችን የሚወጋ አካል ካለ ከዚህ ጋር ትዋጋለህ። በጦርነት ጊዜ ከዛ ሰው ጋር በምትዋጋበት ሰዓት ሸርጥ አለው፣ ሸርጥ አለው። ጦርነት እንኳን ስትወጣ ሸርጥ አለው። እስልምና ዝም ብሎ ለቆ ጨፍጭፍ አይልህም። ወላሂ ጨፍጭፍ አይልህም። እስልምና ተጣላችሁ፣ በመካከላችሁ ጦርነት ተቀሰቀሰ፣ ግን ሸርጥ አለው። ነቢ ዓለይሂ ሰላቱ ወሰላም ምን እንደሚሉ ታውቃላችሁ? ለጦርነት ከወጣችሁና አስለን ነቢያችን ዓለይሂ ሰላቱ ወሰላም ያደረጉት ጦርነትም ሰሓቦችም ያደረጉትም ጦርነት ዲፋዕ አን ነፍስ ይባላል። አገራቸውን ወይ ደግሞ ሃይማኖታቸውን ወይ ደግሞ ገንዘባቸውን ሊነጥቃቸው የሚያስበውን ሰው የተከላከሉት። ሄደውም ይሁን መዲና ላይ ሆኖ መከላከል የሚሆን እነኚህ በእኛን በሃይማኖታችንና በአገራችን ላይ አደጋ ያደርሳሉ የሚሉትን ሰዎች ብቻ ናቸው እንጂ ሌሎችን አልነኳቸውም። ነቢ ዓለይሂ ሰላቱ ወሰላም በመዲና ውስጥ ከይሁዶች ጋር አልኖሩም እንዴ? በኒ ቁረይዛ፣ በኒ ቀይኑቃዕ እና በኒ ነዲር የሚባሉ ሶስት ጎሳ ይሁዶች ነበሩ። እነኚህ ይሁዶች እኮ ከነቢያችን ጋር ስምምነት ተፈራርመው ነበር ሲኖሩ የነበረው። መጨረሻ ላይ ይሁዶች ራሳቸው ነው ያንን ስምምነት አፍርሰው በመካከላቸው ጦርነት ተፈጠረ። ላኪን ነቢ ዓለይሂ ሰላቱ ወሰላም ጦርነት በሚደረግበት ሰዓት ሰሃቦች ምን ይላሉ? ላ ተቅቱሉ ወሊደን፣ በመጀመሪያ ደረጃ ሕፃን ልጅ እንዳይገደላሉ። ወላ ተቅቱሉ ኒሳ፣ ሴቶችንም እንዳትገሉ አሉ። ወላ ተቅቱሉ ሸይኸን፣ እንዲሁም ሽማግሌ እንዳትገሉ አሉ። ወላ ተቅጠዑ ሸጀራ። ሱብሓነላህ፣ አይደለም የሰው ልጅ መገደል፣ እንጨት እንዳትቆርጡ። እንጨት አሁን እንጨት ጥላ ነው አይደለም? እንጨት መቁረጥ እኮ ቁም ነገር የለውም፣ ግን አታጥፉ፣ ጥፋት ነው። እንጨትን እንዳትቆርጡ አሉ። ወላ ተህዲሙ ከኒሳ፣ ሰዎች ማለት ነው የቤተ ክርስቲያን የሚባል church የሚባል የራሳቸውን ሃይማኖት የሚያከናውኑበትን ቤት እንዳትነኩ አሉ። እንዳትነኩ። والأعجب من ذلك፣ በጣም የሚገርማቸው ነገር አንድ ታሪክ ልንገራችሁ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ኢየሩሳሌም ተብላ የምትታወቀው ቤተል መቅዲስን ሲቆጣጠሩ ማለት ነው፣ ከነኛ ከአይሁዶች ሲቆጣጠሩ በቤተል መቅዲስ ውስጥ ከኒሰቱል ቅያማ የሚባል አለ። ስሙ ከኒሰቱል ቅያማ ይባላል። የቅያማ ቤተክርስቲያን ያ ስሙ ነው። ያኒ የቅያማ ቀን ማለት አይደለም፣ ስሙ ነው። ከኒሰቱል ቅያማ ይባላል። እዛ ውስጥ እያሉ አሚሩል ሙእሚኒን ዑመር ከኒሳ ውስጥ እያሉ አዛን አለ፣ ለሰላት ማለት ነው። ቄሶች፣ በከኒሳ ውስጥ ያሉት ቄሶች ምን እንዳሉ ታውቃላችሁ? ያ አሚር አልሙእሚኒን እዚህ ውስጥ ስገዳል። እሱ ነው አገሩ የተቆጣጠረው። ቁልፉን ሰጥተውት ነው በእንትን የገቡት ዑመር ከሰሃቦች ጋር ማለት ነው። እዚህ ከኒሳ ውስጥ ስገድ፣ ቤተ ክርስቲያን ውስጥ ብሰግድ ችግር የለውም ስገድ አሉት። ምን እንዳለ ታውቃላችሁ ዑመር? ላ፣ እኔ አሉ ዛሬ እዚህ ቦታ ላይ ቢሰግድ አይ ዑመር እዚህ ጋር ሰገደ ብለው አንዱ መጥቶ የእናንተን ቤተ ክርስቲያኑን ሊያፈርሰው ይችላል ወይ ደግሞ ሊነጥቃችሁ ይችላል ብለው ቤተል መቅዲስ ውስጥ እዛው አገሩ ውስጥ ያንን እንትኑን ተውት። ይሄ የሚያመላክተው ምንድን ነው? የእስልምናን ምን ያህል ትልቅ እንደሆነ ማለት ነው። ጠይብ፣ ይሄ ከሆነ ይህ ወደ ታሪኩ ልመልሳችሁና ይህ ወንድሙ ሃቢል ከተገደለ በኋላ ካቢል ወንድሙን ገደለው። ለመጀመሪያ ጊዜ ግድያ ስለተፈጠረ ምን ያድርገው? ያኒ ገደለው፣ ኸላስ ገደለው አይደለም? ምን ያድርገው? መቅበር አይታወቅም። በዛን ዘመን መቅበር የሚባል ነገር አይታወቅም። ምን ያድርግ? ቃለ ሙፈሲሩን፣ አንዳንድ ሙፈሲሮች ምን አሉ? 100 ዓመት ተሸከመው አሉ። ሬሳውን ተሸክሞት ይዞራል። ይሄ ሰው ያደረገው በጣም ዝቃጭ ነገርና ውርደት ነገር ስለሆነ አላህ ምን አደረገ? ከእንስሳ ውስጥ ውርደት ወይ ደግሞ ከወፋቶች ውስጥ ውርደት ተዋራጅ የሚባል ቁራ ከሰማይ ላከ። ሱብሓነላህ፣ ሙፈሲሮች ምን እንዳሉ ታውቃላችሁ? አላህ አሉ ለዚህ ሰው ወንድሙን እንዴት እንደሚቀብር ለማሳየት ለምን ቁራ ላከላት ታውቃላችሁ? ቁራ ፎወይሲቃ ተብሎ ይታወቃል። ፎወይሲቃ ማለት የማይወደድ ነገር ማለት ነው። መንቡዝ፣ የተጠላ ነገር። ስለዚህ ቃቢል ምንድነው? የተጠላ ሰው ነው ማለት ነው። ስለዚህ ቁራ ላከለትና ይህ ቁራ ምን አደረገ? መሬት ምን አደረገ? ቆፋፈረ። ሌላ ቁራ የተገደለ ቁራ አለ፣ እዛ ውስጥ ከተተው። ከዛ አየና ቃቢል ይሄ ቁራን እንደዚህ ሲያደርገው አይቶ ያ ወይለተ አዐጀዝቱ አን አኩነ ሚስለ ሀዘ ልጉራብ፣ እኔ እንዴት እስኪ ይሄንን ቁራ እንኳን ማከላቃትኝ እንደሱ እንኳን ማድረግ ፈዋሪ የሰወተ አኺ፣ ወንድሜን ለመቅበር እንደዚህ ማድረግ ያቅተኛል አለና ፈአስባሐ ሚነ ናዲሚን፣ ከተቆጩት ሆኖ አለ። ቃለ ዓብዱላህ ብኑ ዓባስ፣ ዓብዱላህ ብኑ ዓባስ ሙፈሲር ልቁርአን ሲናገሩ ተቆጨ ማለት ወንድሙ ስለገደለ አይደለም መታወቅ ያለበት። ፈአስባሐ ሚነ ናዲሚን ወንድሙን መቅበር ስላላወቀ ለምን የአብዱላህ ብን አባስ ለምን ሲባል ቢቆጭ ኖሮ አሉ ምን ያደርግ ነበር? ተውባ ያደርግ ነበር አሉ። ከተውባ ሸርጦች ውስጥ አንዱ ምንድን ነው? ነዳማ ነው አይደለም? ከሶስቱ የመጀመሪያው ነዳማ ነው። የነደመው ቢሆን ኖሮ ተውባ ያደርግ ነበር፣ ግን ተውባ አላደረገም አሉ። ከዛ አላህ ምን አለ ቀጥሎ? من أجل ذلك አለ፣ እነኚህ ሁለት የአደም ልጆች ስለተገዳደሉ አለ كتبنا على بني إسرائيل፣ እስራኤል ልጆች ላይ እኛ በመጽሐፋቸው ውስጥ አስቀምጥንላቸው አለ። ምን ብለን? أنه من قتل نفسا بغير نفس፣ ነፍስን ያለ ነፍስ፣ አንድ ነፍስ ሳታጠፋ፣ يعني ሰው አንድ ነፍስ ሌላ ነፍስ ብታጠፋ ቀሳስ ነው፣ መገደል አለበት። አንድ ነፍስ ሳትገል ከመሬት ተነስቶ አንድን ሰው የገደለ أو فساد في الأرض ወይ ደግሞ ጥፋት ሳያጠፉ የገደለ فكأنما قتل الناس جميعا ሰውን ሁሉ እንደገደለ ነው የሚታሰበው። አንድን ሰው ያለ ሐቅ ተነስተህ የምትገል ከሆነ ሁሉ ሰው እንደጨረስክ ነው የሚታሰበው። ለምን ካለ ቁርአን ማየት ትችላላችሁ። ሱረቱል ማኢዳ ላይ አላህ ምን አለ? ومن يقتل مؤمنا متعمدا፣ ሙእሚንን አስቦበት ለመግደል የገደለ ቁጠሩልኝ። ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها وغضب الله عليه ولعنه وأعد له عذابا عظيما። አምስት ነገር ነው። ስለዚህ ነፍስን ለመገደል ምክንያት ከሆንክ እነኛ አራት ነገሮች ይጠብቁሃል። ومن أحياها فكأنما أحيا الناس جميعا፣ ነፍስን እንድትድን ምክንያት የሆነው ሁሉን ሰው በምድር ላይ ያለውን ሰው ሁሉ እንዳዳነ ነው የሚታየው ብለዋል። ይሄ ለእኛ ትልቅ ምክር ነው። መጨረሻ ላይ ሁላችንም ሁሌም ዱዓ የምናደርገው ነገር ነው። አላህ ባለንበት ይጠብቀን፣ አገራችንንም አላህ ሰላም ያድርገው። ሁሌም አንድ ነገር በሚፈጠርበት ሰዓት ሐቅና ባጢል ወይ ደግሞ ትክክለኛ ነገርና መጥፎ ነገር ሊጋጩ ይችላሉ፣ ወይ ደግሞ አንዱ አንዱን እትሃም ሊያደርግ ስለሚችል አላህ ይጠብቀን። አላህ ሀገራችንን ይጠብቀን። አላህ ባሉበት ህዝቦቻችንን ይጠብቃቸው። ያለንበትንም አገር ከመጥፎ ነገር አላህ ይጠብቀው። አላህ ሙእሚን ሆኖ ከዱንያ ላይ ወደ አኺራ የሄዱትን አላህ በጀነት ያብስራቸው። هذا والله أعلم، وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله.